የሀዲያ ዞን ብልጽግና ፓርቲ ጽህፈት ቤት የዞኑ ረዳት የመንግስት ተጠሪ አቶ ኬረዲን ራመቶ ለቀናት ሲካሄድ የነበረው የውይይት መድረክ በርካታ ሀገራዊና ዞናዊ ጉዳዮች በጥልቀት የተዳሰሱበት ሲሆን፣ አመራሩን በእውቀትና በክህሎት ወደ ላቀ ደረጃ ለማሻገር ያለመ መሆኑን ተናግረዋል።
መመረጥ ተለውጦ አገርን ለመለወጥ በሚል መሪ ቃል የነበረ ሲሆን፣ በዚህ ሰነድ ውስጥ የአመራር የማብቃት ስትራቴጂ ጭምር የነበረበት ስለሆነ ይሄ ስልጠና መልክ ያለው ሲሆን፣ በዚህ ላይ አመራራችን ውስጡ ላይ ያለውን የአመራር ብቃት ሊያሳድግ የሚችልበት የበሰለ ስትራቴጂ ይዞ ህዝቡ የሚናፍቀውን ብልጽግና ለማረጋገጥ በሚያስችል መልኩ ህዝቡን ሊያገለግሉ በሚችሉበት ልክ ሊያበቃ የሚችልና በአጠቃላይ ውስጠ ፓርቲ ጥንካሬ አሳድገው ተቋማዊ ሪፎርም ለማምጣት በሚያስችል መልኩ ራሳቸውን እንዲያበቁ የሚያደርግ ነበር።
በዞኑ በተለያዩ ዘርፎች የሚታዩ ውስንነቶችን በማረምና በማጣራት የህዝብን የልማት፣ የኢኮኖሚ፣ የመልካም አስተዳደርና የፖለቲካ ጥያቄዎች ተገቢውን ምላሽ እንዲያገኙ መድረኩ አቅጣጫ ያስቀመጠ ስለመሆኑ አቶ ኬረድን አንስተዋል።
እንደ ሀዲያ ህዝብ ብዙ የማልማት፣ አርሶ አደራችን ምርትና ምርታማነትን ለማሳደግ በቴክኖሎጂ የመጠቀም፣ የከተማ ነዋሪ የኑሮ ውድነት ችግር ለመቀነስ፣ የገበያ ኑሮ ወይም የዋጋ ግሽበት የማረጋጋት፣ በአጠቃላይ በሁሉም ዘርፍ ህዝባችንን አላገለገልንም የሚል በአጠቃላይ በዚህ አይነት መልኩ ድምዳሜ ባለው መልክ ጉለቱን ይሄ ወጥቶበት እያንዳንዱ አመራር በግለሰብ ደረጃ የተነሳውን ደግሞ ወስዶ ለማረም ዝግጁነት ጠቅሶ አሳይተው ቁርጠኝነት አሳይተው ያለቀበት መድረክ ነው።
በመድረኩም ተሳታፊ የነበሩት አመራሮች በሰጡት አስተያየት በየደረጃው የሚገኙ አካላት በተለያዩ የስራ መስኮች የተያያዙ እቅዶች ግባቸውን እንዲመቱ መደረግ ስላለባቸው ተግባራት በመድረኩ በሰፊው መነሳቱን ጠቁመዋል።
ህዝባችን ብልጽግና ፓርቲን የመረጠው ብልጽግና ፓርቲ ይዞ የቀረበውን ርዕዮተ ዓለም፣ ይዞ የቀረበውን የሀሳብ የበላይነትን ስላየ እንጂ ብልጽግና ፓርቲ የሁሉንም ማህበረሰብ ክፍል ችግር ስለፈታ አይደለም። ችግሩን ግን ለመፍታት ፓርቲው promise ገብቶ ነው የህዝብ ፓርቲውን የመረጠው።
ያለፍንበትንም ጎዳና ከህዝብ ምርጫ ወዲህ ያሉትን ተግባራት ለህዝባችን ቃል የገባነውን ከተጠቃሚነት አንጻር፣ ከውጤታማነት አንጻር ራሳችንን ዞር ብለን እንድናይ እድል የከፈተልን ነበረ።
አስተያየት ሰጪዎቹም ከመቼውም ጊዜ በበለጠ ከህዝብ የተጣለባቸውን ኃላፊነት ለመወጣት ራሳቸውን ማዘጋጀታቸውን ተናግረዋል።
እኔ እንደ ሀዲያ ተወላጅ የሀዲያ ዞን ፍትህ መዋቅርን ለመምራት እድል አግኝቻለሁ። So ከኔ የሚጠበቀው ምንድን ነው? በዚህ ሰዓት ላይ የፍትህ መምሪያ ኃላፊ ሆኜ ይሄን እድል ካገኘሁኝ ላይቀር ለዚህ ማህበረሰብ ምንድን ነው መስራት ያለብኝ? እድሌን ማባከን የለብኝም ነው። በዚህ ታሪክ አጋጣሚ ላይ ያገኘሁትን እድል የማህበረሰቡን የፍትህ ጥያቄ፣ የመልካም አስተዳደር ችግር፣ critical የሆነ problem ለመፍታት በግለሰብ ደረጃ ላይ የአመራር ስብዕናና ቁመና ገንብቼ መሄድ እንዳለብኝ እውቀት እንድንገነባ ያደረገ ስልጠና እንደነበረ ነው።
ህዝባችን ከኛ ምን ይፈልጋል የሚለውንም አይተናል። ይህን ማየት ብቻ አይደለም፣ ከተለያዩ ከክልል ተቋማት ጋር በጋራ ነው የተወያየ ነውና በቅንጅት ምንሰራ ምን ለውጥ ማምጣት እንችላለን፣ የት ጋር መድረስ እንችላለን፣ አካባቢያችንን ህዝባችንን በምን አይነት approach ማገልገል አለብን የሚል የአገልጋይነት ስሜት በተለይ ህዝባችን መጥቶ እንዳያጣን በራችንን ከፍተን ከትንሹ ከመቀመጥ ጀምሮ በጥሩ approach ህዝባችንን እየተቀበልን ማገልገል መቻል አለብን።